እግዚአብሔርን ተስፋ ስላደረጉ ነሐሴ 7 ቀን እመቤታችን ቅድስት ድንግል ማርያም ተጸንሳ ወይንም እግዚአብሔር የሐናን ማኅፀን አርጥቦ ባርኮ በዛሬው ዕለት ለሰማይ ለምድር የከበደች፣ አምላክን የወለደች፣ የሁላችን እናት፣ የሁላችን እመቤት ቅድስት ድንግል ማርያም ተወለደች። እልል ብላችሁ አመስግኑ። እግዚአብሔር አንዳንድ ጊዜ ለሰው በጎ ነገር ለማድረግ ሲፈልግ የሚያቆይበት፣ የሚያዘገይበት የራሱ የሆነ ምክንያት አለው። እግዚአብሔር ሲሰጥም ለበጎ ነው፣ ሲከለክልም ለበጎ ነው። አንዱ ባለቅኔ የጥንት የቆየ ቅኔ ምን ይላል? እመኒ ትሁቦ ሀብተ ፍስሐ ወሀብተ መከራ ትሁቦ እምርእሴ ለርእሴ አንተ ትቀርቦ። አንተ እግዚአብሔር ሆይ ለእኔ መከራንም ብትሰጠኝ ደስታንም ብትሰጠኝ ከኔ ይልቅ ለእኔ አንተ ትቀርባለህ ይላል። ከኛ በላይ ለእኛ የሚቀርብ ማን ነው? እስኪ ንገሩኝ ሁላችሁ። ማን ነው የሚቀርብልን? እግዚአብሔር ከኛ በላይ፣ እኛ ለራሳችን ካለን ዓላማ በላይ እግዚአብሔር በእኛ ላይ ያለው ዓላማ ታላቅ ነው። አሁን ግን ከበደለ በኋላ ዕፀ ሕይወት እንዳይበላና ለዘላለሙ ሕያውን ሆኖ እንዳይኖር እግዚአብሔር ለምን ከለከለው ያለ እንደሆነ፣ ያችን ዕፀ ሕይወት ቢበላ ኖሮ አዳም ከበደል በኋላ ንስሐ የማይገባ ፍጹም ኃጢአተኛ፣ ፍጹም በደለኛ ወይንም ከዲያብሎስ ጋር የሚለያቸው የርቀትና የግዝበት ጉዳይ እንጂ በኃጢአት በበደል አቻ ይሆኑ ነበረ። ያችን ዕፀ ሕይወት ቢበላ ኖሮ አዳም፣ ዕፀ ሕይወትን ቢበላ ኖሮ አዳም አይሞትም ነበረ። ካልሞተ ደግሞ መዳን የለም ነበረ። እግዚአብሔር ደግሞ ከዛ ከረከሰው ባህሪው አይሳተፍም፣ አይካፈልም ነበረ። ስለዚህ ምንድን ነው ለማለት የተፈለገው? እግዚአብሔር በመከልከልም ይባርካል። ልጅ በመስጠት ብቻ አይደለም፣ በመከልከል ይባርካል።
ብፁዕ አባታችን አቡነ ሩፋኤል የቄለም ወለጋ፣ የቤኒሻንጉልና የአሶሳ እንደዚሁም የጋምቤላ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን የሀገረ ስብከቱ ዋና ስራ አስኪያጅ፣ የሀገረ ስብከት የየክፍል ኃላፊዎች፣ እጅግ የተወደዳችሁና የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ሁላችሁም የእግዚአብሔር ልጆች እንደምሰነበታችሁ፣ እንደምሰነበታችሁ። እግረ መንገድ የዛሬው ሙሽራችን ይህንን ሕንፃ በሚያስደንቅ ሁኔታ በግል ገንዘቡ አሳምሮ አስውቦ አንጾ አሳንጾ ለእግዚአብሔር ያስረከበው፣ ሕይወቱንም ለእግዚአብሔር ያስረከበ፣ እግዚአብሔርን ደግሞ በእግሩ የረገጠውን በእጁ የጨበጠውን ከነ ባለቤቱ ከነ ትዳሩ የባረከለት ወንድማችን ተስፋ ሚካኤል በመካከላችን አለና አንተንም እንኳን ደስ አለህ እላለሁ። የምንማርበት የትምህርታችን መነሻ ርዕስ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ ያለው የእግዚአብሔር ቃል ይሆናል። እለሰ ይሴፈውዎ ለእግዚአብሔር ይሔድሱ ኃይሎሙ ከመ ንስር። እግዚአብሔርን በመተማመን የሚጠባበቁ፣ በእግዚአብሔር የታመኑና እግዚአብሔርን ተስፋ የሚያደርጉ ሁሉ ኃይላቸውን እንደ ንስር ያድሳሉ የሚል ነው። ይህንን ቃል የተናገረው ደረቅ አዲስ በመናገር ነገረ ክርስቶስን፣ ነገረ ሞቱን፣ ነገረ ልደቱን በአጭር ቋንቋ ከቤተልሔም የልደት ስፍራ ጀምሮ እስከ ቢታንያ የዕርገት ስፍራ ጌታችን አምላካችን ኢየሱስ ክርስቶስ የፈጸማቸውን ያከናወናቸውን ተግባራት በዘመኑ እንዳለ ሆኖ በምልአት በጥልቀት በስፋት አመስጥሮ አራቆ በመንፈስ ቅዱስ ተቃኝቶ የተናገረው ታላቁ ልዑለ ቃል ቅዱስ ኢሳይያስ ነው። ቅዱስ ኢሳይያስ በብሉይ ኪዳን ካሉ ነቢያት አንዱና አንጋፋ የሆነ 66 ምዕራፍ ያሉት መጻሕፍትን የጻፈና የእግዚአብሔር ወዳጅ የእግዚአብሔር ባለሟል ከሦስቱ ቅዱስ አንዱ ቅዱስ ወልድ ዋሕድ ኢየሱስ ክርስቶስ ወይንም የአብ የወልድ የአብና የመንፈስ ቅዱስ አካላዊ ቃላቸው ከመገኛው ከመወለጃው ከአባቱ ሳይለይ ከመንፈስ ቅዱስ ሳይለይ እኛ የምንናገረው ቃላችን ከልባችን ሳይለይ ከትናጋችን ጋር ተዋህዶ ንባብ እንደሚሰጥ ሁሉ እሱም ከምልአቱ ሳይወሰን ከርቀቱ ሳይገዝፍ ሰው ይሆናል፣ ከድንግል ይወለዳል፣ ስሙም አማኑኤል ይባላል፣ እግዚአብሔር በምድር ላይ ይገለጣል ብሎ አስደናቂ ንግግር በተናገረ ጊዜ በትንቢተ ኢሳይያስ 7:14 ላይ በዚህ ቃል እንዴት ይደረጋል አይደረግም በሚል በዘመኑ በነበረው የጨካኞች አስተሳሰብ በመጋዝ ለሁለት ተከፍሎ ለዚህ ቃል ውድ ዋጋ የከፈለ ታላቅ ነቢይ ነው። ስለዚህ ነቢዩ ይህንን ቃል ሲናገር እግዚአብሔርን ተስፋ የሚያደርጉ፣ በእግዚአብሔር የታመኑ፣ እግዚአብሔርን ብቻ የሚጠብቁ፣ ጊዜያቸው ቢዘገይም ሰዓቱ ያለፈ ቢመስልም እግዚአብሔርን የሚቀድመው የለምና ኃይላቸውን እንደ ንስር ያድሳሉ ይላል። እግዚአብሔር ለእያንዳንዱ ስነ ፍጥረት የሰጠው ተሰጥኦ ወይንም ጸጋ በእጅጉ በጣም የሚያስደንቅ ነው። መኖሪያቸው ዛፍ ላይ ከሆነና በበራሪነቱ በአርቆ ተመልካችነቱ የሚታወቀው ንስር ከሌሎች ወፎች ሁሉ ከሌሎች ስነ ፍጥረት ሁሉ የተለየ ተሰጥኦ አለው ወይንም ስጦታ አለው። እንደምታውቁት ብዙዎቻችን የንስርን ሁኔታ ባጭሩ ያየን እንደሆነ ንስር እስከ 40 ዓመት እስከ 70 ዓመት የመኖር ጸጋ ያለው ሲሆን በ40 ዓመቱ ያረጃል፣ ያፈጃል። በሚያረጅበት ሰዓት ያው ደመናቱን ሁሉ እየከፈለ እየሰነጠቀ ከደመና ጋር እየተጋፈጠ ከአየር ጋር እየተጋፈጠ በተመሳሳይ አቅጣጫ ሳይሆን በተቃራኒ መንገድ ጉልበቱን ኃይሉን በአውሎ ነፋስ እየፈተነ የሚበረው ረጅም ርቀት በራሪ ከሩቅ የሚመለከተው ንስር ክንፎቹ በ40 ዓመት ያረጃሉ፣ መብረር ያቅታቸዋል፣ ሰውነቱ ይገዝፈዋል። እነዛ ከርቀት የሚያዩ ከሰማይ ላይ አንዲት የስጋ ቅንጣት የሚመለከትና እየተወረወረ መጥቶ ብድግ ማድረግ የሚችልበት ዓይኑም ይደነግዛል። በአንጻሩ ደግሞ ከሰማይ ከሩቅ ላይ ሆኖ መሬት ላይ ያለችዋን፣ ጫካ ውስጥ ያለችዋን፣ በዱር ያለችዋን፣ በግም ፍየልም ሊሆን ይችላል፣ ሌላም ሊሆን ይችላል። በቀላሉ በአጭር ደቂቃ በዛ በጥፍሮቹ ይዞ ወደ ሰማይ እየወጣ አለት ላይ እየፈተፈተ የሚመገብበት እነዛ የእግሮቹ ጥፍሮች ያረጃሉ፣ ይፈጃሉ፣ አልይዝም፣ አልጨብጥም ይላሉ። የተፈጥሮ ጉዳይ ነው። ልክ በዚህ ሰዓት ምን ያደርጋል? እንደ ሰው ሱባኤ ይገባና ከ40 ቀን ከምግብ ተከልክሎ ራሱ በራሱ እግዚአብሔር በገለጠለት ጥበብ ሰውነቱ ተቃጥሎ አልቆ ከሞተ በኋላ በሶስተኛ ቀን ይነሳና እንደገና ደግሞ ያ ራሱን አድሶ ይነሳል። ርግብ ንስር ማለት ነው። በዛ አይቀርም፣ ይነሳል። ከዛም በኋላ በአዲስ መልክ ተነስቶ ራሱን አድሶ እንደገና 30 ዓመት ጨምሮ 70 ዓመት ድረስ የመኖር ጸጋ እንዳለው፣ እድሜ እንዳለው በዚህ ዙሪያ ምርምር ያደረጉ፣ ጥናት ያደረጉ የዘርፉ የሳይንሱ ባለሙያዎች ከመንገራቸውም በላይ በቤተ ክርስቲያናችን
ወይሔድሳ ከመ ንስር ለውርዙትከ፣ እነሆ እርጅናን እንደ ንስር ያድሳል። አዎ፣ ድካምን እንደ ንስር ያድሳል። የደከሙ፣ መራመድ ያቃታቸው፣ መንቀሳቀስ ያቃታቸው፣ ማስተዋልና መመልከት ያቃታቸው፣ ዓይኖችንም የደነገዙ የፈዘዙትን እንደገና እግዚአብሔር ያበራቸዋል
ተብሎ በታላቁ መጽሐፍ ቅዱስ ላይ ነቢዩ ቅዱስ ዳዊት አስቀምጦታል። ምናልባት ይህ ነገር ሲነገር እንደ ተረት እንደ ቀልድ ነገር እንዳይመስለን፣ ተነብዮሰ ኢይከውን ግቡረ በፈቃደ ሰብእ ወኢእምሥምረተ ብእሲ፣ አላ ቅዱሳን ሰብእ ተፈኒዎሙ ነበቡ በፈቃደ እግዚአብሔር። በመጽሐፍ ቅዱስ የተጻፈው የትንቢት ቃል ከቶ በሰው ፈቃድ የመጣ አይደለም። ዳሩ ቅዱሳን በመንፈስ ቅዱስ ተነድተውና ተቃኝተው በእግዚአብሔር ኃይል በእግዚአብሔር ገላጭነት ተናግረዋል ይላል። ስለዚህ ኢሳይያስም በእግዚአብሔር የታመኑ፣ እግዚአብሔርን ተስፋ ያደረጉ ሰዎች ኃይላቸውን እንደ ንስር ያድሳሉ ይላል። ንስር በእንደዚህ አይነት ሁኔታ የመታደስ ጸጋ ከሌለው ለምንድን ነው ኢሳይያስን የሚያህል ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ የተናገረው፣ በተናገረው መሰረት የተናገረው የተፈጸመለት ኢሳይያስ ተራ ሰው ነው ወይ? ለምን ተናገረ ያን እንደሆነ ቃሉ የታመነ ነው። ምናልባት ታሪክ እንደየአካባቢው እንደየጉባኤ ቤቱ ይተረክ ይሆናል እንጂ በጥቅሉ ነቢይ ማነው ንስር ራሱን የማደስ ኃይሉ በእውነቱ በእጅጉ በጣም ከፍተኛ ነው። ወደ ዋና ፍሬ ሀሳብ ስንመጣ እንግዲህ እግዚአብሔር ቃል ኪዳን የገባላቸው፣ ብዙ ነገር ያደረገላቸው፣ ካልባሌ ስፍራ ከጠራቸውና የብሉይ ኪዳን ቤተሰብ መስራች ያደረጋቸው እነ አብርሃምን ያየን እንደሆነ ከዛሬ ታሪክ ጋር ለማስኬድ ካረጀ በኋላ፣ ካፈጀ በኋላ ኃይሉ ታድሶ እንደ ንስር ታድሶ ይስሐቅን መውለድ የቻለ፣ ፍሬ ማፍራት የቻለ፣ እግዚአብሔር የገባለትን ከ100 ዓመት በኋላ፣ ከ25 ዓመት በኋላ፣ ካረጀ ካፈጀ በኋላ እግዚአብሔር ታላቅ ስጦታ የሰጠው አባታችን አብርሃም በእግዚአብሔር ስለታመነና እግዚአብሔርን ተስፋ ስላደረገ እግዚአብሔር ፈጽሞለታል። እንደምታውቁት አብርሃም የተጠራው በ75 ዓመቱ ነው። በ75 ዓመቱ እነሆ ከአብራክህ የሚከፈለው ልጅ ይስሐቅ ምድርን ይባርካል፣ ምድርን ይወርሳል፣ በሱ ዘር ይጠራላል ብሎ እግዚአብሔር ቃል ገብቶለት ነበረ። ነገር ግን አብርሃም ያን ጊዜ ባለጸጋ ነበረ፣ ጉልበት ነበረው፣ አቅም ነበረው። ወደ 318 አገልጋዮች ነበሩት፣ ብዙ ከብቶች ነበሩት። እጅግ በመካከለኛ ምስራቅ የታወቀ ተፈሪ ተከባሪ ስመጥር ነበረ። አብርሃም በማግስቱ ቢጠብቅም፣ በዓመቱ ቢጠብቅም፣ በ2 ዓመቱ፣ በ10 ዓመት ቢጠብቅም፣ በ15፣ በ20 ቢጠብቅም እግዚአብሔር የገባለትን ያንን የተስፋውን ቃል ሊያገኝ አልቻለም። እግዚአብሔር አንዳንድ ጊዜ ለሰው በጎ ነገር ለማድረግ ሲፈልግ የሚያቆይበት የሚያዘገይበት የራሱ የሆነ ምክንያት አለው። እግዚአብሔር ሲሰጥም ለበጎ ነው፣ ሲከለክልም ለበጎ ነው። አንዱ ባለቅኔ የጥንት የቆየ ቅኔ ምን ይላል? እመኒ ትሁቦ ሀብተ ፍሥሐ ወሀብተ መከራ ትሁቦ እምርእስየ ለርእስየ አንተ ትቀርቦ። አንተ እግዚአብሔር ሆይ ለእኔ መከራንም ብትሰጠኝ ደስታንም ብትሰጠኝ ከኔ ይልቅ ለእኔ አንተ ትቀርባለህ ይላል። ከኛ በላይ ለእኛ የሚቀርብ ማን ነው? እስኪ ንገሩኝ ሁላችሁ። ማን ነው የሚቀርብልን? እግዚአብሔር ከኛ በላይ፣ እኛ ለራሳችን ካለን ዓላማ በላይ እግዚአብሔር በእኛ ላይ ያለው ዓላማ ታላቅ ነው። ስለዚህ አብርሃም የሚመካባቸው የሚኮራባቸው እነዛ ምርኩዞቹ በሙሉ ተሰብረው በነው ተነው መጥፋት ነበረባቸው። አብርሃም መውለድ የሚችልበት ሰዓት አልፎ፣ ሚስቱም መውለድ የምትችልበት ሰዓት አልፎ፣ ሁለቱም መውለድ ከማይችሉበት በሰው አነጋገር የዕድሜ ገደብ ላይ በሚደርሱበት ሰዓት እግዚአብሔር ሁለቱንም ጎበኛቸው። ለምንድን ነው እግዚአብሔር ያቆያቸው? እግዚአብሔር ለሰው ጸሎት፣ ለሰው ጥያቄ ሶስት አዎንታዊ ምላሾች አሉት። የመጀመሪያ ደረጃ እግዚአብሔር እሺ አደርጋለሁ ብሎ ሳይውል ሳያድር ከመቅጽበት ጊዜ ሳይወስድ የሚያደርግልን ወይንም የሚመልስልን ጥያቄ ነው። ይህንን የሚወስነው የጸሎታችን ሁኔታ ነው። የምንጸልየው ገና ላልተወለደ ልጅ ከሆነ የምንጸልየው እንኳን እግዚአብሔር አይደለም አንተ ቢመልስልን ዛሬ ምን ታደርገዋለህ?
ምናልባት ለራስ የምትጸልየው ከሆነ፣ የሚጠቅምህ ከሆነ እግዚአብሔር በቅጽበት ያደርጋል። ለምሳሌ እስራኤል ቀይ ባህርን ሊሻገሩ በተቃረቡ ጊዜ ከኋላ ፈርዖን እያሳደዳቸው፣ ከፊት ለፊታቸው ደግሞ ቀይ ባህር እየተገማሸረና ማዕበል ሞገዱ እየዘለለ እየጨፈረ ሲመጣባቸው ያላቸው አማራጭ እስራኤል በሞትና በሕይወት መካከል ስለቆሙ ወደ አምላካቸው ወደ እግዚአብሔር ነበር ድምፃቸውን ያሰሙ። እግዚአብሔርም ድምፃቸው ሰማ፣ ቀይ ባህርን ከፍሎ አሻገራቸው። እግዚአብሔር እኛንም ያሻግረን። እግዚአብሔር ማሻገር ይችላል። ሀገርን ማሻገር ይችላል። ሰላምን ማሻገር ይችላል። ፍቅርን ማሻገር ይችላል። ችግሮቹን ሁሉ ለሁለት ከፍሎ በችግሮች መካከል በችግሮቻችን ላይ እየተጫማን እኛን ማሻገር እግዚአብሔር ይችላል። በሁለተኛ ደረጃ በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ እመቤታችን ስለ ቃና ዘገሊላ ለዶኪማስ ባማለደች ጊዜ፣ ጊዜ ሳይወስድ፣ ሰዓቱ ሳይወስድ፣ ያ ጥያቄ አንገብጋቢ ጥያቄ ስለነበረ፣ ያ ጥያቄ እግሩን በእንቅፋት የተመታ የሕፃን ልጅ ለቅሶና ጩኸት ሳይሆን በምጥ የተያዘች የወላድ እናት ጩኸትና ለቅሶ ወይንም ጥያቄ ስለሆነ እግዚአብሔር ጊዜና ሰዓት ሳይፈጅ ውሃውን ወደ ወይን ጠጅ ቀይሯልና የእኛንም የመረረውን አልጫ አልጫ የሚለውን ውሃ ውሃ የሚለውን ወደ ጣፋጭነት አምላካችን እግዚአብሔር ይቀይርልን። አሁን አንድ ነገር ነው ያየነው። ምንድን ነው ያየነው? ለምንለምነው ልመናና ለምንጸልየው ጸሎት አንድ ቶሎ ይሰማል፣ ቶሎ ያደርጋል። በሁለተኛ ደረጃ ደግሞ የሚያዘገይበት የራሱ የሆነ ምክንያት አለው። እስራኤል ቀይ ባህር ሲሻገሩ እንዳልኳችሁ በደቂቃ ነው የተሻገሩት። ከዛም በኋላ ኢያሪኮን ለመውረስ ግን 6 ቀን ሙሉ 7 ቀን መዞር ነበረባቸው። ስንት ቀን መዞር ነበረባቸው? የኢያሪኮን ግንብ በስንተኛ ቀን ነው ያፈረሱት? ተናገሯ። 6 ቀን ዞሩ፣ በሰባተኛ ቀን ነው ያፈረሰላቸው። ስለዚህ የስድስተኛውን ቀን ጉዟቸውን፣ ዙረታቸውን፣ ዑደታቸውን፣ ድካማቸውን፣ ጸሎታቸውን፣ ናፍቆታቸውን የመለሰላቸው በሰባተኛው ቀን ነው። አንዳንድ ጊዜ እግዚአብሔር በእንደዚህ አይነት ሁኔታ እንዳንኮራ፣ እንዳንታበይ፣ ይህን ሁሉ ያደረግነው በኃይላችን ነው፣ በጉልበታችን ነው ብለን credit ኡን ለእግዚአብሔር መስጠት ሲገባን ራሳችንን እንዳንወስድ አንዳንድ ጊዜ እግዚአብሔር እኛንም ሊያዘገየን ይችላል። በሶስተኛ ደረጃ በማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ የነ ዮሐንስ እናት ማርያም በውፍላ ልጆች ግራና ቀኝ ይንገሱልኝ ብላ ጥያቄ ባቀረበች ጊዜ በግራና በቀኝ መንገስ አባቴ ላዘጋጀላቸው ነው እንጂ ለአንቺ ልጆች አይደለም፣ የምትለምኑትን አታውቁም አላት ጌታ። ያን ጥያቄ አልመለሰላትም። ለምን? ለልጆቹ ስለማይጠቅማቸው። ክርስቶስ በምድር ላይ ለመንገስ አልመጣም። ክርስቶስ የመጣው ለመዋረድ ነው። ክርስቶስ የመጣው ለመከራ ነው። ክርስቶስ የመጣው ለስቃይ ነው። ክርስቶስ የመጣው ለሕማም ነው። ክርስቶስ የመጣው በባሪያ መልክ ነው የተገለጠው ምድር ላይ። አዎ፣ እሱ የተገለጠው በባሪያ መልክ ነው። መወለጃ ስፍራ አልነበረው፣ መቃብር አልነበረው፣ ቤት አልነበረው፣ መዋያ ማደሪያ አልነበረው። ስለዚህ እንዴት ብሎ ክርስቶስ ንጉሥ ይሆናል? የክርስቶስ ንግሥና ወግዶ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አስታርቆ ያ በምድር ላይ የተመላለሰው 33 ዓመት የተመላለሰው በምድር ላይ የማይነካ የማይቀመስ ታላቅና ሕያው መሆኑን አስመስክሮ ፈያታዊ ዘየማን እንኳን አባ ተዘከረኒ እግዚኦ በትመጽእ በመንግሥትከ፣ ጌታ ሆይ በመንግሥት በመጣ ጊዜ አስበኝ። ባለመንግሥት እንደመሆኑ፣ ባለመንግሥት መሆኑን፣ ይቅር ባይ መሆኑን፣ መንግሥቱን የሚያወርስ መሆኑን በመልአክ አይደለም፣ በጻድቅ አይደለም፣ በአንድ ተራ ሽፍታ አስመስክሮ የባሕሪ አምላክነቱን አሳይቷል። ምን አድርጎ? ፀሐይ በመውደብ፣ ፀሐይ ጨረቃ ብርሃኗን በመከልከሏ፣ ጨረቃ ደም በመምሰሏ፣ ከዋክብት በመርገፋቸው ከቀኑ 6 ሰዓት እስከ 9 ሰዓት መላው ዓለም ጨለማ ሆኖ ንጉሠ ነገሥታችን ዙፋን ላይ ነው ብለው እንኳንስ አይደለም የሰው ልጅ ግዕዛን የሌለን የምንጠፋ የምናልፍ እኛ እንገዛልሃለን፣ የባሕሪ አምላክነትን እንመሰክርልሃለን ብለው የባሕሪ አምላክነቱንና ንጉሠ ነገሥትነቱን አስመስክሯል። በሁለተኛ ደረጃ ደግሞ ጠላቶቹ ሰራዊተ አጋንንትን ተበቅሏል። ወአስተኀፈሮሙ በተከሥቶ ህላዌሁ ገብረ ሰላመ በደመ መስቀሉ ለዘበሰማይ ወለዘበምድር ወአእተቶ እምኔነ ወቀነወ በመስቀሉ። አዎ፣ እሱ በሰማይና በምድር መካከል ሰላምን ፈጸመ፣ እርቅን ፈጸመ። ያ በመንገዳችን ላይ ቆሞ የነበረው ጠላታችን ዲያብሎስን ከመንገድ ጠርቆ አስወገደው ይላል በመስቀሉ። በመስቀሉ ማለት ምን ማለት ነው? በሕመሙ፣ በሞቱ፣ በፈሰሰው ደሙ፣ በግርፋቱ በዚህ አስወገደና ንጉሠ ነገሥትነቱን አስመሰከረ፣ ጠላቱን ተበቅሎ። ስለዚህ የክርስቶስ ዙፋንነቱ ወይንም ንግሥናው መስቀል ላይ እንጂ ምድር ላይ አልነበረምና እግዚአብሔር ለእያንዳንዱ የሰው ልጅ ጥያቄ ቶሎ ቶሎ የሚመልስበት ሁኔታ ይኖራል። የሚያዘገይበትም የራሱ ጥበብ አለው። ፈጽሞ የማያደርግበትም የራሱ የሆነ ምክንያት አለው። እኛንም የሚጎዳን ወደን ሲያገኘው። እንግዲህ ወደ ዋና ነገር ስንመለስ እለሰ ይሴፈውዎ ለእግዚአብሔር ይሔድሱ ኃይሎሙ፣ እግዚአብሔርን ተስፋ የሚያደርጉ፣ እግዚአብሔርን የታመኑ፣ እግዚአብሔርን የተከተሉ ኃይላቸውን እንደ ንስር ያድሳሉ ተብሎ ከተነገረላቸው መካከል በዛሬው ዕለት ለመሰብሰባችን ምክንያት የሆነች፣ ከሰማይ ከምድር የተገኘች፣ ሰማይ ላይ ካሉት ኪሩቤል የበለጠች፣ ስጋዊ ደማዊ የሆነች፣ ከጽርሐ አርያም ይልቅ የሰፋች፣ ጠባብ የነበረች ከዓለም ይልቅ የሰፋች፣ ኪሩቤል ዙፋኑን የሚሸከሙለትን እሷ 9 ወር ከ5 ቀን በማኅፀኗ ሰማይና ምድር የማይወስነውን የማይችለውን እሱ ችሏት እሱ ፈቅዶላት የወሰነች የተሸከመች፣ በድንግልና ጸንሳ በድንግልና የወለደች፣ ሐሊበ ድንግልና ያጠባች፣ በጀርባዋ ያዘለች፣ በእቅፏ ያኖረች፣ አብራ የተሰደደች፣ እስከ መስቀል የተሰቀለች የሰማይን አምላክ ኢየሱስ ክርስቶስን ወልዳ ስለሰጠችን የእመቤታችን የቅድስት ድንግል ማርያምን እናት አባት ታሪክ ባጭሩ እናያለን። ዛሬ የምናከብረው የእመቤታችን የቅድስት ድንግል ማርያም የልደቷን በዓል ነው። ልብ በሉ። አንዳንድ ሰዎች የልደት በዓል፣ የቅዱሳን የልደት በዓል፣ የጻድቃን የልደት በዓል፣ የእመቤታችን ታሪኳ የሰው ልጅ የታሪክ እምብርት ነው። የእመቤታችን የቅድስት ድንግል ማርያም ታሪኳ፣ ሕይወቷ፣ መወለዷ፣ መፈጠሯ ለሆነው ጌታ ላደረገው አዲሱ የዓለም ለውጥ መሰረት ሆና ምክንያት ሆና የተገኘች ነች። በሌላ አነጋገር የእኛ ክብር ነው፣ የእኛ ልዕልና ነው። ስለዚህ አባቷና እናቷ በትዳር ዓለም ረጅም ዘመን ኖረዋል። ነገር ግን ልጅ አልነበራቸውም። በብሉይ ኪዳን ደግሞ ልጅ አለመውለድ ፈጽሞ እንደ ኃጢአት ይቆጠር ነበር። በጣም ይገርማል። መቼም መካከለኛ ምስራቅ ያለው ሃይማኖታዊ ፖለቲካ ነገሩ ግራ አጋቢ ነው እና አንድ ሴት በብሉይ ኪዳን ያልወለደች እንደሆነ እንደ ኃጢአተኛ ትቆጠራለች። ለምን ቢባል ብዙ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርን ሙሉ ብሎ እግዚአብሔር ተናግሯል። ስለዚህ እቺ ሴት ይህንን የእግዚአብሔርን ትእዛዝ አልፈጸመችም ተብላ የምትቀጠቀጠው እሷ ነች። እህቶቻችን በደንብ ስሙ፣ ባሎችን በደንብ ስሙ፣ ይጠቅማችኋል። ስላልወለደች ባለመውለዷ የምትወቀሰው የምትቀጠቀጠው ረመጥ እሳት ላይ የምትቆመው ሴቷ ነች። ግን ልጅ መውለድ የሴት ድርሻ ብቻ ነው ወይ? አይደለም። ልጅ እኮ ከገበያ የሚገዛ አይደለም። ልጅ የእግዚአብሔር ፍሬ ነው፣ የእግዚአብሔር ስጦታ ነው። ልጅ የባልና የሚስት ጣምራ ውጤት እንጂ የእናት ብቻ አይደለም፣ የሴቷ ብቻ አይደለም። ሴቷ ልትጠየቅ አትችልም በግሏ። በሀገራችንም ያለውን ነገር እናውቀዋለን። መቼም ሚስት አግብተው 4ና 3 ዓመት ከቆዩ በኋላ መልሰው በማይመለከታቸው በሰው ትዳር ውስጥ ጣልቃ ገብተው እሳት ጭድ የሚሆኑት ወላጆቹ ናቸው፣ የባል ወላጆች። በቃ በነገር መውጋት፣ የማይሳደቡት የማይናገሩ ነገር የለም፣ ግን አይመለከታቸው። ሴቷ ባለመውለዷ ጊዜዋ በማለፉ በዚች ባልወለደች የሴት ማነው ትዳር ሕይወት ውስጥ የምትገቡ እያንዳንዳችሁ ተጠንቀቁ። እግዚአብሔር ለትዳር ትልቅ ሽፋን ይሰጣል።
በኦሪት ዘኍልቍ ምዕራፍ 12 ላይ በሙሴና በማርያም ትዳር መካከል በገባው ስንጥቃት በወንድሞቹ በማርያምና በአሮን በተቃጣባቸው አደጋ እግዚአብሔር እሱ ራሱ በአምደ ደመና ወርዶ እንዴት አድርጎ የሙሴን ትዳር እንደታደገው፣ እንደሸፈነው፣ እንደጋረደው ስንመለከት እግዚአብሔር ለትዳር ያለው ቦታ ትልቅ መሆኑን ነው። ስለዚህ በብሉይ ኪዳን ልጅ አለመውለድ እንደ ኃጢአት ይቆጠር ነበረ። ግን ኃጢአት አይደለም። መውለድም ጽድቅ አይደለም፣ አለመውለድም ኃጢአት አይደለም። ምክንያቱም ልጅ የእግዚአብሔር ስጦታ ነው። ሴት ከሱቅ የምታመጣ አይደለም። ከገበያ ልትገዛ አትችልም። ናሁ ጸጋሁ ለእግዚአብሔር ውሉድ ዕሴተ ፍሬ ለከርሥ። ልጆች የእግዚአብሔር ስጦታ ናቸው። የማኅፀንም ፍሬ የእግዚአብሔር ዋጋ ነው ይላል ነቢዩ ቅዱስ ዳዊት በመዝሙር 26 ቁጥር 4 ላይ። ልጅ የእግዚአብሔር ፍሬ ከሆነ፣ የእግዚአብሔር ዋጋ ከሆነ የባልም አይደለም የሚስትም አይደለም። እነሱ ሞግዚቶች ናቸው፣ አደራ ተቀባዮች ናቸው። እግዚአብሔር አደራውን የሚያስቀምጥባቸው አደራ ጠባቂዎቹ ወይንም ባለ አደራዎቹ ናቸው ማለት ነው። እና ከዚህ የተነሳ ሐናን በእጅጉ ይለበልቧት ነበረ። የኢያቄምንም መስዋዕት አይቀበሉም ነበረ። ከማንኛውም ማህበራዊና መስተጋብራዊ ሕይወት አግልሏቸው ለብቻቸው ይኖሩ ነበረ። ወደ ቤተ መቅደስ መስዋዕቱን ይዘው ሲሄዱ አይቀበሏቸውም። አብሮ ቤተ መቅደስ ከነሱ ጋር ማምለክ አይችሉም። በዓመት ሶስት ጊዜ በእስራኤል ታሪክ በጋራ የሚከበሩ በዓላት አሉ። አንዱ የፋሲካ በዓል ነው፣ ከመላው ዓለም ተሰብስቦ። አንዱ የቂጣ በዓል ነው። አንዱ የዳስ በዓል ነው። እና በዚህ ሰዓት እንኳን ሁሉም ተሰባስበው ይህንን በዓል በሚያከብርበት ሰዓት እነሱ ያልወለዱትን ለብቻቸው ያገሏቸው ነበረ። ሴቶቹን ብቻ ነበረ አግልሎ ለብቻ የሚያስቀምጧቸው። ወንዶቹን አይነኳቸውም፣ አቅሙ ስለሚያንሳቸው። ነገር ግን ሐናና ኢያቄም አንድም ቀን በልጅ አለመውለድ ሳይፈተኑ፣ ሳይበሳጩ፣ ተስፋ ሳይቆርጡ እግዚአብሔር ዛሬም ባይሰማ ነገ ይሰማል። እግዚአብሔር ምክንያት አለው። ሲሰጥም ምክንያት አለው፣ ሲከለክልም ምክንያት አለው። እግዚአብሔር በመስጠት ይከለክላል፣ እግዚአብሔር በመስጠት ይባርካል፣ በመከልከልም ይባርካል ብለው አምላካቸውን ተስፋ አደረጉ። የሚገርም ነገር ነው ወገኔ። እግዚአብሔር በመስጠት ብቻ የሚባርክ እንዳይመስልህ። እንደ ታሪኩ እንዳይሰፋብን እንጂ በኦሪት ዘፍጥረት ምዕራፍ 3 ላይ ስንመለከት ልክ ቁጥር 24 ላይ ጌታ ከዛ ቁጥር በላይ ምን አለው አዳምን? በገነት ያሉ እጽዋትን ሁሉ ብሉ፣ ጠጡ፣ ይችን ዕፀ በለስ ግን እንዳትበሉ ብሏቸው ነበር። የሰው ልጅ በተፈጥሮ በባህሪው የተከለከለውን ነገር መሞከር ይፈልጋል፣ ማየት ይፈልጋል። አዳምን ያገኘውን ሁሉ ብላ ብሎት ኖሮ በጭራሽ አይነካውም ነበር። ስለዚህ አዳም የተከለከለውን ዕፀ በለስ ሲበላ፣ ዕፀ በለሱን ሲበላ እግዚአብሔር አዳምን አልከለከለውም። ከልክሎታል? ከለከለው ወይ? ተናገሯ። አልከለከለውም። ዝም ነው ያለው። የሰው ልጅ የተፈጠረው በነፃ ፈቃድ ስለሆነ አዳም ነፃ ፈቃዱን ተጠቅሞ ዕፀ በለስን ሲበላ እግዚአብሔር ባይከለክለው የሚመጣውን አደጋ ወይንም ኃላፊነት መሸከም ያለበት ራሱ አዳም ነበረ። በጣም ጥሩ። ይሄ ራሱ ምክንያት አለው። ምናልባትም ሊቃውንት፣ ታላላቅ ሊቃውንት የሐሰወ ነቢይን አርዌ በሚል ዋዜማ የመጨረሻ ቤት ነቢያችን ዲያብሎስ አልዋሸም፣ አዳም አምላክ ይሆናል ብሎ እንደተናገረ ሁሉ ከሦስቱ ቅዱስ አንዱ ቅዱስ ወልድ ዋሕድ ኢየሱስ ክርስቶስ ሰው ሆነዋልና የሚል ቅኔ አለ። የጥንት የቆየ ቅኔ። እግዚአብሔር ምናልባትም እኛን ለመሆን ፈልጎ፣ እኛን ደካሞቹን ሊያበረታን ሊያጠነክረን ፈልጎ ሊሆን ይችላል። ነገር ግን የሚገርመው ነገር ቁጥር 24 ላይ አዳም እጁን ከፍ አድርጎ ከዕፀ ሕይወት እንዳይበላና ለዘላለሙ ሕያው ሆኖ እንዳይኖር ወደ ዕፀ ሕይወት የምትወስደው መንገድ በምትገለባበጥ የእሳት ሰይፍ አጠራት ይላል። በደንብ አድርጋችሁ አስተውሉ። በፊት ያገኘውን ሁሉ ብላ ብሎታል። ዕፀ በለስን አትብላ፣ እችን ዕፀ ሕይወት ግን ብላ ብሎታል። አሁን ግን ከበደለ በኋላ ዕፀ ሕይወት እንዳይበላና ለዘላለሙ ሕያው ሆኖ እንዳይኖር እግዚአብሔር ለምን ከለከለው ያልን እንደሆነ ያችን ዕፀ ሕይወት ቢበላ ኖሮ አዳም ከበደል በኋላ ንስሐ የማይገባ ፍጹም ኃጢአተኛ፣ ፍጹም በደለኛ ወይንም ከዲያብሎስ ጋር የሚለያቸው የርቀትና የግዝበት ጉዳይ እንጂ በኃጢአት በበደል አቻ ይሆኑ ነበረ። ያችን ዕፀ ሕይወት ቢበላ ኖሮ አዳም፣ ዕፀ ሕይወትን ቢበላ ኖሮ አዳም አይሞትም ነበረ። ካልሞተ ደግሞ መዳን የለም ነበረ። እግዚአብሔር ደግሞ ከዛ ከረከሰው ባህሪው አይሳተፍም፣ አይካፈልም ነበረ። ስለዚህ ምንድን ነው ለማለት የተፈለገው? እግዚአብሔር በመከልከልም ይባርካል። ልጅ በመስጠት ብቻ አይደለም፣ በመከልከል ይባርካል። እና ሐናና ኢያቄም ለረጅም ዘመናት ሲኖሩ እሱ ለእሷ እንደ ባልም እንደ ልጅም እንደ አገልጋይም፣ እሷም እንደዚሁ እንደ ሚስትም እንደ እህትም እንደ እናትም ሆና ረጅም ዘመን አብሮ ከኖሩ በኋላ ቢያረጁ ቢያፈጁ እግዚአብሔርን ተስፋ ስላደረጉ ነሐሴ 7 ቀን እመቤታችን ቅድስት ድንግል ማርያም ተጸንሳ ወይንም እግዚአብሔር የሐናን ማኅፀን አርጥቦ ባርኮ በዛሬው ዕለት ለሰማይ ለምድር የከበደች አምላክን የወለደች የሁላችን እናት የሁላችን እመቤት ቅድስት ድንግል ማርያም ተወለደች። እልል ብላችሁ አመስግኑ። አሁን እንግዲህ ታሪኩ እየተለወጠ መጣ። የሰው እናት ነበረች፣ የእግዚአብሔር እናት። እግዚአብሔር ሰው መፈለግ ጀመረ። እግዚአብሔር እናት መፈለግ ጀመረ። በአእላፈ እስራኤል መካከል ሴቶችን ፈለገ። ነገር ግን እመቤታችን አገኘ። የእመቤታችን ነገር ስናነሳ እግዚአብሔር በንጽህና በቅድስና አትሞ አስውቦ አሳምሮ ፈጥሯታል። አራት ነጥቦችን እናያለን፣ በተለይ በእመቤታችን ዙሪያ።